አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ መነኮሳት፣ ዲያቆናት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። እንግዲህ ያው ዓመቱን ጊዜውን ጨርሰን አዳዲስ ቀናቶችን ስንቀበል የአሁኑን ልዩ የሚያደርገው የጌታችን ጾም መግባቱ ነው። በዚህ መሰረት ዲያብሎስ ደግሞ በጣም የሚራብበት፣ የሚጠማበት፣ 10 ጊዜ የሚያዛጋበትና የሚያፋሽግበት ጊዜ ነው። ለጤናችን ደግሞ በጣም ጠቃሚ ነው። ሰውነታችን ቀለል ይለዋል። ስግደትና ጸሎት ሲጨመር ደግሞ ማንም የማይሰጠው ደስታ ይመጣል። በዚህ ጊዜ ፍቅር፣ ሰላም ከእግዚአብሔር ምሕረት ለሀገር፣ ለሕዝብ፣ ለወገን በተለይም ደግሞ የዲያብሎስ ሰራዊት ዘር ሆኖ እንዳይቀጥል እግረ መንገዳችንም ጭምር ወደ እግዚአብሔር አምላክ የምንጮህበት ሰዓት ነው። ጥሩ አጋጣሚ ነው። ይሄ የመናፍስቱ አገዛዝ መራራ በሚሆንበት ጊዜ ሰዎች ቅድሚያ የሚሰጡት በጣም ከፍተኛ ረሃብ እንዲሰማቸው የሚያደርግ መንፈስ አለ። እየበላ የሚኖር መንፈስ ነው እሱ። እንዲህ አይነት ሰዎች ታዲያ ብዙ ጊዜ በመልካምና በቅንነት መንፈስ አይመሩም። የጭካኔ ጠባያቶች የሚታይባቸው ይሆናሉ። ሆዳቸው አምላካቸው ነው፣ ክብራቸውም በነውራቸው ነው የሚለው የፊልጵስዩስ ቃል እውነት ይሆናል ማለት ነው። እና ዲያብሎስ በጣም ነው በዚህ በጾሙ ይሰቃያል። በጌታችን በኢየሱስ ክርስቶስ ስም መተት፣ ዛር፣ ቡዳ፣ ውቃቢ፣ አፍዛ ደንግዝ ወደዚህ ትወጣለህ። ቶሎ በል።
እንዴ እገደላለሁ እንዴ? አልገዛም።
ምን?
አልገዛም። አልገዛም።
ምን?
አልገዛም። አልገደድም። አልገዛም።
እኮ ና እሺ፣ እዚህ ጋር ውጣ። ና እዚህ ጋር ና ውጣ።
አውጥተው ለምን አልገዛም?
እዚህ ጋር ውጣ እኮ አልኩህ።
እንዴ ለምን?
ግዛ እኮ አልተባልክም። ና ግብጣ።
እፈራለሁ፣ ቆማለሁ
እኮ። ቆይ አይደለም ልገዛ ነው እሷ የነበረው ጋሴት እሷ ልጅቱ ለምን ፈራው ካሴቱ?
የሆኑ ቆማጦች አሉ ከቦርሳው አውጥተው ሊገዙ ምን አገባቸው? ምን አገባቸው?
ካሴቱን ነው?
አዎ እኔ አቁሜያለሁ መግዛት። እንዴ አቁሜያለሁ በቃ።
እንዳታየው ነው?
አዎ አዎ። ለምን ታያለች? ለምን ታያለች?
እስቲ እንዴት ነው የጨበጥከው ግን?
እንዴ
እንዴት ነው የጨበጥከው? ብሩን እንዴት ነው ያዝከው?
ለምን ታያለች? እንዴ እንዴ
እስቲ
አይቻልም፣ አይቻልም።
ካሴቱን አልገዛም። 25 ቁጥር ስንት ነው ገዛለች ያሉት? እንገዛለን ያሉት ስንቱ ነው?
እኔ 25 ነው ምናምን አሉ።
አሉ።
አዎ።
እና እንገዛ አንተ አትገዛም?
ዞር እኔ እየደበቅኩ ነበር ቦርሳውን ከየት አባታቸው አምጥተው እንደወጡት።
ከፍቼስ ላወጣ ብር አታውጪም አለች። ካሴቱን ለመግዛት አልገዛም አልገዛም አለች። ተነጥቄ ይዤ ስወጣ ነከሰኝ። ያው እንደ አጋጣሚ ጨርቁን ያዘ እንጂ ስጋዬን ይዞ ነበር ነክሶኝ።
ነከሰሽ?
አዎ።
ደህና አልነበረችም የተቀመጠችው?
አይ ወይ ደህና ደህና ማናለና ነው። አይ ደህና ደህና።
አምጣ ካሴቱን።
አልገዛም አልገዛም አልፈልግም።
ቁጥር ነው?
25።
25 ነው።
አልገዛም አልገዛም አልገዛም።
ምን አገባ? እሷ ትግዛ፣ አንተ ምን አገባ?
ለምን? አይ አታይም አታይም። ለምን እንዲህ አታይም? ለምን አታይም? እንዲህ እንዲህ ከዚህ ውሰጅ እያሏት አልነበረም እንዴ?
ይኸው።
አታይም። አልፈልግም። እንዴ ምን ነካው?
ተው እንጂ።
አልፈልግም። እኔ እንድታየውም አልፈልግም። ምን ነካው?
ና እንጂ አሁን።
ምን ነካ? አልፈልግም።
ገባኝ እኮ አሁን። ና ችግር የለም።
ለምን አልፈልግም? አልፈልግም። አንተ ሰውዬ ተው፣ ተወኝ፣ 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 ግድ የለም ተወኝ።
ተው እንጂ። ገባኝ እኮ።
ተወኝ፣ ተወኝ።
አይደለም ያዘው እንካ፣ ችግር የለም።
አይ አይ አልፈልግም፣ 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 አልፈልግም።
በነፃ እሰጥሃለሁ።
እንደ አቃጥለው እዛ ከፈለጉ ውሰድ፣ አቃጥለው። ምን ይሰራል? ምን ይሰራል? ምን ይሰራል? አልፈልግም።
አንተ ምን ቸገረ ብታይ?
አይ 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 አታይም፣ አታይም። ቀጥቅጣ ገደለችኝ እኮ እንዴ! የማደርስበት የለም። እየቀጠቀጠች አስቸገረችኝ። ደግሞ ይሄንን አፍጣ አይቻልም፣ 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 አይቻልም። እንዴ
እሺ፣ ስነ ስርዓት ስንት ምን ቆይ
መስማት መስማት።
አይቻልም።
ስማ፣ ስነ ስርዓት ያዝ።
አይቻልም።
ግን ዛር ነው ውቃቢ ነው?
አይቻልም፣ አይቻልም፣ አይቻልም።
ምንድን ነህ አንተ ራስህ?
አይቻልም፣ አይቻልም።
ስማ፣ ምንድን ነህ?
ሚስጥር፣ ሚስጥር፣ ሚስጥር።
ምን አልከኝ? ምን አልከኝ?
ሚስጥር፣ ሚስጥር።
ሚስጥር፣ አሃ፣ ሚስጥር ነህ። እሺ ልብ መልስ፣ ልብ መልስ። እሷን ነው የፈለግኩት። ልብ መልስ። ማን ነው ስምሽ? እ? እ?
ሀረገወይን።
አልገዛም ይሄንን ብሎ እኮ ነው። ይኸውልሽ፣ ይሄ ሁሉ ቁጥር 25ን አልገዛም፣ ሲዲውን አልገዛም አልሽ።
ምኑን? ኧረ እኔ አላልኩም፣ አላልኩም።
እንዲህ ይኸው ብላች ብላ የለም፣ ይኸውልሽ ይዘነው አልገዛም። ይኸው ብሩ እንዴት እንደጨበጠው ብታይ፣ ይኸውልሽ አልገዛም ብሎ እንቺ እንጂ አልገዛም ብሎ እኮ ነው። እ? ትፈልጊያለሽ አንቺ?
አዎ፣ አዎ።
አንቺ ትፈልጊያለሽ፣ እሱ ግን አልፈልግም። ይኸው ገዛች። አንተ ስማ፣ ገዛቸው።
አይ አልፈልግም፣ አልፈልግም። ተወኝ አንተ ሰውዬ፣ ምን አይነት ሰውዬ ነው? ወይ እንደው ምን ጭቅ ያልክ ሰውዬ ነህ እኮ እንደው በስመ አብ፣ በስመ አብ።
እንዴ!
እንደው ምን ይሻለኛል? እንደው በስመ አብ።
ይኸው ገዛች እኮ።
አንተ መንጫካ፣ እሷ መንጫካ፣ እንደው ውይ እንደው በእናትህ ተወኝ፣ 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 በእናትህ ተወኝ፣ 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 ተወኝ። እኔ ማልወጣ ነኝ እኮ። ምን ሆነ ነው? ምን ሆነ ነው? እንዴት ነው? እንዴት ነው ነገሩ? እንዴት ነው?
እንዴት?
እንዴ እንዴ እኔ በየዓመቱ እየተገበርኩኝ አትውጣ እየተባልኩ እኮ የተያዝኩ ነኝ። እንዴት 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 እንዴት?
ምኑ? ታፈጥብኛለህ እንዴ ደግሞ?
አዎ።
ለምን?
አዎ፣ አልወድህማ፣ አትመቸኝም፣ አትመቸኝም።
ምን አጠፋ? ይመችህ፣
አንተ ዝርዝርህ አይመችም እንኳን አንተ።
ይመችህ፣
ይሄ ደግሞ
ይመችህ።
አትመቸኝም፣ እኔ አትመቸኝም። አንተ ተወኝ፣ ተወኝ፣ አትመቸኝም።
አሁን ገው ካልተመቸህ ና ተዘጋጅና ውጣ፣ ና ተንበርክክ። በልቧጥ ነው ውጣ ከሰውነት ውስጥ። ስንት ዓመት ነው ከገባ? ስንት ዓመት ነው ከገባ?
ተው፣ ምስጢር ነኝ፣ ምስጢር ነኝ። ተወኝ፣ ተወኝ፣ ጊዜ ገና ነው። ምስጢር ነኝ። ተወኝ።
ልሸኝህ ግድ የለም አሁን ተደብቀህ ሂድ።
ግድ የለም። አይ አይ አይ፣ ጥቅም አለ፣ ጥቅም አለ።
እንዴ?
እንዴ ተው ተው። አይ አይ።
ግደል ነው የተባልከው አፍዘህ ነው የተባልከው?
እሷን ሚስጥር ነው፣ ሚስጥር ነው። ተው።
እኮ ግደል ነው አፍዝ ነው የተባልከው?
ሲደርስ እነግርሃለሁ።
ግደል ነው አፍዝ ነው የተባልከው?
ባዶ አርጋት በቃ ዘሯን ባዶ አርግ፣ እሷን ባዶ አርግ። አትውለድ፣ አትስፋ፣ አትርባ። ያፈሰችውን አትቃም፣ የዘራችውን አትቃም፣ የወለደችውን አትሳም ተብሎ ነው የተሰራው። በቃ።
እንዲህ ነው የገባው።
አዎ።
ስንት ዓመት ነው?
16፣ 16።
እውነት ነው።
ቆይቷል አባ።
የገዛ ጎረቤቷን ደግድቃ።
በጠላ።
አዎ አዎ።
እስቲ እንዴት ነው? ዱቅ ነው።
በቁማ እኮ ነው፣ በቁማ አደረገችው። አባቷ ንስና ተወድ ነበር። እንደቀደኩላት አሁን በደረሰበት አደርስማ።
ጠላው በጠላ ነው የገባው።
እንደቀደኩላት። አዎ። አዋ አዋ አዋ።
ስንት ዓመት አሰቃያት?
ማ እድሜ ልኳን ይኸው ሰው አትመስል እድሜ ልኳን።
አልወለደችም።
16 ወለደች በስንት መከራ። እንደ እሷ ከልጅነት እስከ እውቀት የምትፎቀቀው ቤተ ክርስቲያን ነው። እንዴት አባቴ ሙሉ ለሙሉ ልስራ? እንዴት አባቴ
ሙሉ ለሙሉ መስራት አልቻልክም።
አልቻልኩም። እንዴት ይዤ እንዴ ማታም እመቤቴ ነው፣ ጠዋትም ጌታዬ ነው። ከየት አባቴ መጥቼ ልስራ? ከየት አባቴ መጥቼ ሙሉ ለሙሉ ልስራ?
ሰይጣንና አጋንንት ነው።
ነበር ምደባልቃት መቼ።
ሰይጣንና አጋንንት ነው።
ማ እኔ አጋንንት አጋንንት።
ከባሏ ታጣላታለህ።
አጋንንት ምን የሆነ አጋጨዋለሁ የሆነ አቻዮ ነው ዛም።
ባሏ።
አዎ ደው።
ባል አይደለም። በጣም ጣለዋለች። ምትን ሰሞኑን ደውላ ሁሉ ተናግረዋለች። እሱ field ነው ያለው።
Field ነው ያለው።
አዎ፣ ናፍታኝ ና ምን በል ብላ ሁሉ ሰሞኑ።
ባል እሷ ናት።
አዎ፣ በቃ ቤት ውስጥ አምባገነን እሷ ናት። ልጆቿንም ለሱም።
ጸጥ ድንጋይ፣ ጥቁር ድንጋይ ጸጥ።
ባሏ።
አዎ፣ ብትፈልጠው ጸጥ፣ ብታፈስበት ጸጥ።
ብትፈልጠው ጸጥ።
በምን ልስራ?
ምንም አልቻልኩም።
ልስራ ይቆማል።
ከነ ልጇ ትቆማለች። እቺ ቀን እቺ።
ማነች እሱ? እሺ በል ተዘጋጅ፣ አንተ ተዘጋጅ፣ እሺ ተንበርከክ፣ ና ተንበርከክ፣ ተንበርከክ።
ትቆማለች።
አሁን ወደ ሲኦል ግባ። እንዲህ አይነት ቀልድ የለም። ዋጥ ነው ከሰውነቷ ውስጥ ምኗ ላይ ነው ያለው? ምንድን ነው አንተ?
ማህፀኗንም ይዣለሁ።
ለምን ማህፀኗን ያዝክ?
ማህፀኗን እኔ አይደለሁም፣ እኔ አይደለሁም፣
አንተ አይደለም ሌላ ነው።
እኔ አይደለሁም።
በል ዋጥ ነው ውጣ፣ ቶሎ በል። እሺ አንተ ተዘጋጅ። ስንት ዓመት ነው የጠላው?
ይሄ የጨሌ መንፈስ ወንዝ ጣለችኝ እኮ፣ የአያቷን አቆርባለሁ ብላ እኔን ወንዝ ጣለችኝ። መጣሁ።
እሺ ዋጥ ነው ውጣ፣ ከዚህ ውጣ። ቶሎ በል አንተ ውጣ። ስንት ናችሁ ጠቅላላ?
ኦ 350።
ስንት ናችሁ? 350። በቃሽ። በኪዳነ ምሕረት ስም፣
በኪዳነ ምሕረት ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ቅዱስ ሚካኤል ስም ሲኦል እንገባለን። ቶሎ ሰባት እጩ ነው። እግዚአብሔር ይመስገን። አይጠላና አቤት የቆየ ነው። ስጣት ስዲዋን። በይ በርቺ። የታል ስዲው? ካሴቱን የት አደረጋችሁ? ያው ስድሽ ነሽ አልገዛም ብሎ ነው የተያዘው እና በርቺ በይ በደንብ አባ መልስላት። ሂጅ በርቺ። እሺ በል ተዘጋጅ። አንተ እዚህ በሙሉ አፍለውጣ አፍለውጣ። እሺ ና አንተ ያዝና ነው እንዴ በቃ እዛው ሁን ያዝ። ቆይ ይዞ የመጣ ነው ይሄ ምንድን ነው? ምንድን ነው አንተ ይዘህ የመጣው?
ይኸው ኮተት ነው። ኮተት።
የምን ኮተት?
እዛ ከክፍለ ሀገር ነው ይዘህ የመጣው።
አንስታው ያዘዋ። ምንድን ነው እሱ? አቤት አቤት አቤት! ምንድን ነው የሁሉ?
ቾራዳ ወረደችኝ ወረደችኝ
እኮ ምንድን ነው የሁሉ?
የአያቴ ቅድመ አያት እኔ ምን አቅላቸዋለሁ?
እንዴት አታውቅም?
እኔ ምን አውቃለሁ? እኔ ይህች ወራዳ
ስንት ነው ቁጠረው።
ምን አንድ
አንተ ያዘ የራስህ የገባበት ምንድን ነው ይሄ?
ይሄ ጉፍታቸው ነው። ጉፍታቸው ነው።
ጉፍታ
ጉፍታ የሚለብሱት የድሮ የአያት የቅድመ አያታቸው ነው። የቅድመ አያቷ።
ይሄስ?
የቅድመ አያቷ እንዴት ላድርገው?
ይሄ ሁሉ አንገት ላይ የሚታሰር ነው።
ይሄ ያ የቅድመ አያቷ ነው።
የቅድመ አያቷ።
የቅድመ አያቷ፣ የቅድመ አያቷ። አይገርምም? አይገርምም? ይቺ ሰርሳሪ ይዘው መጣች። ሂዳ ይዘው መጣች። ኪዳነ ምሪኝ እያለች።
እስቲ አድርገው አንገት ላይ። የቅድመ አያት።
አታረገውም። አታውቀውም እንዴ?
አታውቀውም።
ኧረ አታውቀውም።
ከቅድመ አያት ነው።
ቅድመ አያት።
አቤት የቅድመ አያት።
ይሄም ቅድመ አያት።
እ?
ቅድመ አያት። ይሄ ግን እናቷ ነው። የእናቷ በቁመት ምናምን በግ ታርዶ ምናምን።
በግ ታርዶ በቁመት።
ይሄም የቅድመ አያት ነው።
እሺ።
ድብን ምናምን ምናምን የቅድመ አያት ነው።
እ?
ይሄም የቅድመ አያት ነው።
ይሄ ሁሉ?
አዎ። ኧረ ወይኔ ይሄ እናትየዋ ጥረት ምናምን ተደርጎ በደም ያቆማል ምናምን ብለው ያደረጉት ነው።
ደም ያቆማል።
አዎ። ይህ ሽቶ አርቲ ምናምን ይቀቡና ሳጥን ውስጥ እየቀባቡ ሽቶ እያደረጉ ያስቀምጡታል።
ይሄን?
እኮ እየገዛች ትሄድ ነበረ። አሁን ስትነቃ ነው እንጂ አሁን ስታውቀው ነው።
ይሄ ሁሉ እንግዲህ ተመልከት።
ስታውቀው ነው እንጂ ስታውቀው ነው፣ ስታውቀው ነው፣ ስታውቀው ነው። ይህች በጣም አዋረደች።
አንዳንዴ በዚህ አይነት ማዋረስ በጣም የተለመደ ነው።
ወይኔ ወይኔ
አንዳንዱ ጥይት እንዳይነካ ምናምን ምናምን፣ ጠላት እንዳይዝህ፣ ስትነግድ ወይም ስትሄድ ስትጓዝ እባብ ምናምን ዘንዶ እንዳይነካ ምን እየተባለ፣ እረፍ ስነ ስርዓት ያዝ እየተባለ በቃ ዙሪያውን ነው የሚነገተው። በዚህ አንድ በዚህ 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 በቃ ስንቅ የያዘ ነው የሚመስሉ አንዳንዱ እና አገልግል የተሸከሙ የሚመስሉም አሉ። ሌሊት ሰው ጋር ሲሄዱ ምን ሲሉ አውልቀው እንደ ከሚጠብቁት በላይ ነው የሚጠብቁት። ውሃ እንዳይነካው ምናምን ምን ይባላል። በቃ ይሄ በዚህ በአውደ ነገስቱ የሚመራው ትውልድ ምልክቶች የነበሩ ናቸው። ከኋላ ያሳለፍናቸው የቅድመ አያቶቻችን አኗኗር ዛሬ ላለው መንፈስ
መንገድ ጠራጊ በመሆን ወደ ቀውጢው ጊዜና ዘመን እንድንሸጋገር አድርገውናል። የዛሬው ደንታቢስ ባህሪያችን ድንገት የመጣ አይደለም። ቀስ በቀስ ቀስ በቀስ ቀስ በቀስ ከትምህርቶቻችን፣ ከእውቀታችን፣ ከነጩ መሰሪነት ጋራ አንድ ጋር በማበር ዛሬ መላቅጡ የጠፋ አእምሮና ሕሊና ውስጥ እንድንገባ አድርጓል። ይኸው ተመልከቱ። አንተ ስንት ነው ይሄ? ብር አለው፣ ብሩ ሌላ አለው፣ ዛጎል አለው። ዶቃ አለው። እዚህ ውስጥ እንግዲህ ደግሞ ሲገባ አይነቶቹ ይለያይ እንጂ ዞሮ ዞሮ መናፍስቱ የመግቢያውን ስልቱን ከፊል መንፈሳዊ በማድረግ ነው የሚገባው። በከፊል መንፈሳዊ በሚመስል ነገር ነው እንጂ ቀጥታ ሰይጣን አጋንንት ምናምን ተብሎ አይደል። ስም ይወጣለታል፣ ስም ይሰየምለታል። የስሙ ስምህ ማይባል ተብሎ ወይ ተጠይቆ አሊያም ስም የመስጠት ፈቃድ ያገኘው ሰው ስም ያን በዛ ኃይል ጥላ ውስጥ ይላካል ማለት ነው። አንተ ምንድን ነህ ግን?
እኔ ጠቋር ጠቋር ደልሞቴ ሰንጋላ መተት አይነ ጥላ ቡዳ ቡዳ ዛር ልጆቹን የምበላ፣ ልጆቹን ልቅም አድርጌ የምበላ።
ስንት ልጆች በላ?
አንዷ በስተቀር ሌሎቹን የኔ ናቸው።
ስንት በላ?
አንዷ ግን የእመቤቴ ልጅ ስለሆነች አልነካዋትም። የእመቤቴ ሚስጥር ልጅ ናት አለቻት። ሚስጥር ነግሬ ነው የዓይኔ ማረፊያ የሰጠችኝ። አንተ እንዳነካብኝ ትላለች ሁልጊዜ። አንዷን አልነካውም። ሌሎቹ ግን አንዱንም ጆሮውን ይዤዋለሁ፣ አንደበቱን ይዤዋለሁ። ለእሱ ብላ ነው ስላሴ እያለ እየመጣ አፈሩ እየተኛች ገና ሲቆፈር ጀምራ እኮ ነው የምታውቀው። ከባዶ ድንጋይ ላይ ነው የምትተኛው። ድንጋይ ተንተርሳ ነው የምትተኛው። ስላሴ ያውቆታል። እታች ግርጋ ታች ሜዳው ላይ ነው ባዶ።
ለምን ልጆች የትኛውን የትኛውን በላ?
ለዱዳ ልጇ ስትል መታ ያዘችኝ።
የታል ልጁ?
አልመጣም አልመጣም። ማርያም ጸበል ሂድ ብላ ልከዋለች። ማርያም ጸበል ሂድ ብላ።
የበላው አንተ ነህ?
እኔ ጆሮውንም አንድ ጆሮ ትንሽ፣ ይሄኛው ግን ተዘግቷል።
ለምን እንዲያደርግ?
ምንድን ነው ምን ላርግ ብዬ ከሆዷ ጸንሳ ነው የጠፋችው። የጠፋችው ስትጠፋ ስትመጣ ባሏ ጋር መጣች። ከዛ ልጁን በቃ ምን ላርገው ብዬ እነሷ እንድትበሳጭ እንድታዝን በቃ ያስኩት። 4 ዓመት በኋላ ነው መስማት መስማቱን የሚያዋቃቸው። ይሄ ምን ሆኖብኝ ነው እያለ ታለቅሳለች። ከዛ ሐኪም ቤት መውሰድ በቃ መስማት የተሳነው ትምህርት ቤት አስገቢው ተባለች። አሁን እዛ ነው የሚማረው። በቃ ፍዝዝ ድንግዝ አይምሯቸውን ውስድ። ደሙ ቢቀር ቡና አላታለሁ፣ ደሙ ቢቀር ቡና አላታለሁ። እሷ ምንም አታደርግልኝም። ምንም ምንም የለም።
ድሮ ነው የለመድከው አንተ?
እኔ ደም ነው በግ ነዋ፣ በግ ሁሉ ነገር ይሟላልኛል።
ተነስና ቆም።
እኔ ምን ላድርግ?
ቆምና ቆም።
እኔ አላስተምርም እኮ በሰው መተማሪያ ልሆን ነው እንዴ? ማስተማሪያ ልሆን ነው? እኔ ቁሜ
አዎ ተነስ። ምን ደግሞ አንተ ምን ታስተምራለህ ደግሞ?
ወይ
ምን ታስተምራለህ? አጓራለህ?
እኔ አላጓራም፣ ልጅቷ አታጓራም። እነሱ ግን እንዴ 12 ዛር ነው እናቷ የምታጎረው። 12 ዛር።
እናቷ የት ሀገር?
ወሎ።
ወሎ።
አዎ ወልዲያ ወደ ላይ ሳንቃ ከተማ የምትባል።
ሳንቃ ከተማ።
አዎ 12 ዘር ጉልበቷ እስከሚላጥ ነው። ይችም አብራ እየሄደች ታይ ነበር። ብዙ ነገር ታደርጋለች አብራ እየተከተለ። አሁን ሲገባት ብቻ፣ አሁን ሲገባት ግን እቺ ደደብ አዋረደችኝ። ስንት ያከበረኝን ሂዳ ሰርስራ እኮ ነው ያመጣችሁ። በሳምንት ዕለት እኮ ነው ይዘው የመጣችሁ። ሂዳ ምን አለ ስትላ ልጅ አልሰጥሽም አለቻት። ኧረ ትንሽ እህቷ አለኝ ምንም አያደርጋል ስጣት አለች። ኧረ ምንም አያደርጋል ስጫት አለ። ያችም ጤነኛ ሁና አሁን ቤቷ ቁጭ ብላለች።
ስንት ናችሁ ጠቅላላ?
አይ፣ 44።
44።
አዎ መተት።
መተት።
ይሄ በአይምሯ የገባሁ በፀጉሯ የገባሁ የጓደኛ መተት ይሄን ሽባ አድርጋት ተብዬ ደነዝ እንድትሆን ትምህርት ምንም እንዳይገባ ደነዝ እንድትሆን ያደረኩ የጓደኛ መተት ያብሮ አደግ ነኝ። አብሬ ያደግኩ።
አብሬ ያደግከው።
አዎ፣ አብረን
አንተ ጠቋሩ ቡዳ በጠቋር ነህ ወይስ ቡዳ ጠቋር የትኛው ነው?
እኔ ቡዳ ጠቋር ዛር ዛር ጠቋር ጠቋር ነኝ።
ቡዳው።
ሁሉ ሰፈርኩ። አዎ።
ቡዳው።
አዎ።
ልጅ የምትበላው?
አዎ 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 ጠቋር ጠቋር ጠቋር።
አንዷን ልጅ ለምን አልበላሃትም?
እመቤቴ ልጅ ናታ። የእመቤቴ ልጅ ናት። የእመቤቴ ልጅ ናት።
ምን ክርስትና ለእመቤታችን ሰጣ ነው እንዴት ነው ያመለጠችው?
መጀመሪያ ልጅቱ ምን በሽታ አለባት? ኩላሊት፣ ጨጓራ፣ የማህፀን ኢንፌክሽን ብዙ ነገር አላት። ጥንቻሽ ሁሉ አውጣን ተባለች። ስለዚህ ሐኪም ቤት ሄዳ ስትመረመር የሰጧት መርፌ በወሩ ነው የተወለና check up አድርጊ ስላት ስትሄድ ጸንሳለች። ባልየው ምን አለ? ምን ልታረጊው ነው ይሄን ነገር አለኝ። ኧረ እኔ ምን አደርጋለሁ እመቤቴ እንግዲህ የሰጠችኝን አለች። ሄደችና የገርጇ ማርያም እንግዲህ ወንዶቹን አሳምረሽ ሰተሽኛል፣ ይቺን ደግሞ የአይኔ ማረፊያ ሌላ ሰው እንዳላይ መልካሟን ፍሬ ስጭኝ አለችና አለቀሰች።
አለቀሰች።
አለቀሰች። ስለዚህ እንደው የምታምር ሴት ልጅ ሰጠቻታ። ክርስትና የቃል ኪዳን ልጅሽ ናት ብላ ለእሷ ሰጠቻት። እኔ ምን ልሁን በየት እገባለሁ?
ከዛ መብላት አልቻለም።
ኧረ እንደ ብዬ ተንገበገብኩ እንጂ።
ከዛ ተወለደች።
ተወለደች። ይኸው የአብስራ በላይ ትባላለች። የአብስራ በላይ ትባላለች።
ስራ በላይ።
የአብስራ እሺ።
አፍላው ተዘገ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጅ ነው ቶሎ። ማነሽ? ማን?
ታገኝ መለሰ።
ይሄን መጣሽ?
ተጎጃም ነው የመጣው።
አይዞሽ። ይሄ ኮተት ምንድን ነው? ይሄ ኮተት?
እኔ እንጃ ሳጥን ውስጥ ነው የሚያስቀምጡትኝ እና ሰብስቤ ይዤው መጣሁኝ። ሳምንት ዕለት ሄጄ ነበር ይዤው መጣሁ ሰብስቤ።
እስቲ ሰብስቤና ምንድን ነው እሱ? እንዲህ አይነት አይደለም። በእጅሽ።
የድሮ እናቴ የአያቷ ነው። የአያቷ ነው። ይሄኛው አንዱ ግን የእሷ ነው። እና ሰብስቤ ይዤው መጣሁ። ድንገት እኔ እንደዚህ ሲያስቸግረኝ በቃ የእነዚህ ከሆነ እዚህ አብሮ ካለ ብዬ ይዤው መጣሁ። ይሄ አብሮ ካለ ብዬ ይዤው መጣሁኝ። የሄድኩትም ለዚህ ብዬ ነው፣ ስራዬ ብዬ ሄድኩት።
የሄድሽው ታውቂ ነበረ እንደዚህ እንደ ኮተት እንደሚያበዙ?
እንደዚህ ሁሉ አለ ሳጥን ውስጥ አየዋለሁ። ሽቶ ሁሉ ይደረግበታል። ጠጀ ሳር፣ ሰንደል ሁሉ ሽቶ ታርከፈክፈዋለች እናቴ ልብስ እያጠበች ይሄኛው አዎ አያቴም ሙቶ ነው እንጂ እሱ ያደርጋል።
እላዩ ላይ።
ከዛ ደግሞ እናቴ ተቀበለችው።
ዝም ብሎ ተወር
ደውዬ ስጠይቃት ለወንድሜ ሰጥቼዋለሁ አለችኝ። እንዴት ሰጠሽው ስላት በቃ ዝም ብሎ ያው የአያቴ ቅርማትን ያስቀመጡ ነው እንደምን አውቃለሁ።
ምን ማድረጊያ ነው ግን?
ይሄኛውን ደም ሲመታ ምናምን ሲወልዱ ከዚህ ከመኝታቸው ላይ ያደርጉታል።
ደም ሲመታ።
አዎ።
እስቲ ፍታው። በቁመት ልክ ነው።
በቁመት ልክ ነው መሰለኝ። በግ ታርዶ ለጥረት ምናምን ተደርጎ በግ ታርዶ ተጽፎ ነው መሰለኝ።
በግ ታርዶ።
አዎ።
በግ ታርዶ ነው የሚጻፈው።
አዎ ለዚህ ጥረት ምናምን የሚደረግ አለ አይደለ? ለውቃቢ እሱ ነው በቃ።
ወይ ታሪክ! እንዲህ ረጅም ናቸው እንጂ እናትሽ።
ረጅም ናቸው። ያው እንደኔ ነች፣ ብዙም አይደለችም።
እንዴ 2 ሜትር እኮ በላይ ነው። ሜትር ከ80 ነህ አንተ።
እኔን ነው የምታክለው እናቴ፣ እኔን ነው የምታክለው።
ታዲያ ትንሽ መርቆታል፣ ጸሐፊው መርቆላታል። በል በርቺ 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 በርቺ። ኮተት የበዛበት ኑሮ ተኖሯል። አሁን እንዲህ አይነት የለመዱ ሰዎች ይሄን አቁሙ ስትሏቸው ያኮርፋሉ። ይህንን የለመዱ ሰዎች ከዚህ ይሄ የሰይጣን ስራ ነው ስትላቸው ይቸገራሉ። እሺ የሚሄድ ብቻ ነው። አሁን የምትሄድ ብቻ ግባ። እሺ፣ በመካከላችሁ የሚዞር የተጸለየበት የኛ አብረን የተወለድከው?
ውይ ውይ ውይ! አንተ 3 ዓመቴ ነው። 3 ዓመቴ።
ከእናቱ ላይ ነው ዝም ብለህ የመጣው። ስማ አንተ አውሊያ አውሊያ አጋንንት ነው አውሊያ ሰይጣን ነው?
እኔ አጋንንት አይደለሁም፣ አውሊያ ሰይጣን ነው። ከሰው ነው የገባሁባት። አዎ ከሰው።
ከየት መጥቶ ነው የገባበት?
ቀይ ባህር ነው መጥቶ ሰውየው ጠየቃት። ሰው አሳየኝ አላት። እሷ ደግሞ መላሰኛ ናት። አንተ ዘረኛ ቆለኛ ምናምን ብላ ተሳደበች። ከዛ በኋላ ያዝኳትና ከዛ ግን አለቃትም ብዬ ነበርኩ። እዚህ ኢትዮጵያ ከመጣች ግን ያው እኔ ባህሬ ተሻግሬ መሄድ ይሻለኛል ብዬ እንግዳ ሁኜ ነው የገባሁት። እንግዳ ሁኜ ነው የገባሁት።
እንግዳ ሆነ።
አዎ ጠሩኝ፣ ልጆቹ ጠሩኝ፣ አስጨነቁኝ፣ ጠሩኝ።
እየቀጠቀጡ
በቃ እየጠሩኝ ና አንተ ነህ እንዲህ ያሳመምክን፣ ና ና ከቀይ ባህር።
አብረህ ተወልደህ ነው አንተ አብረህ ነው የተወለድከው?
3 ዓመቴ ነው።
ከእሷ አፍ ላይ አፍ ላይ አፍ ላይ እናትና ልጅ አንድ ጋር ማለት ነው።
ውይ ውይ!
በል ተዘጋ።
ሰውዬ ያጥፋ ያጥፋ ያጥፋ።
ተው፣ እሱ ችግር የለም። ወደዚህ ጠጋ በል እ? ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም በደንብ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጭ ነው። ቶሎ ሰባት። ተዘጋጅ አንተ በደግ ወይ።
ሌሊት ስተኛ ይሄ ነገር ደርቆ እያደረብኝ ነው። ይሄ ነገር እጄ ደርቆ እያደረ ነው እና ሌሊት ደግሞ የሆነ የሚያቃዠኝ ነገር አለ።
በል በርታ በርታ። ያው ነዋ በቃ በርቻ አንቺ። ሂድ፣ ውረድ ውረድ። እሺ እዚህ ጋር በል ውረድ። በርታ አንተ በዚህ ቁመት በቃ ዱላ ሆነ እኮ።